ዣቪ ሲመንስ ፒኤስጂን እንደሚለቅ ክለቡ አሳውቋል። በተለይ ደግሞ የተጫዋቹ የዝውውር ላይ ትኩረት አድርጎ የሚሰራውና ታማኝ ከሚባሉ ጋዜጠኞች መካከል አንዱ የሆነው ጣሊያናዊ ፋብሪዚዮ ሮማኖ ነው ይህንን ነገር በዘገባው የሚያመላክተው ማለት ነው። በዣቪ ሲመንስ ጉዳይ አርሰናልና ዩናይትድ እንደተፋጠጡ ይታወቃል። ይህ ንግግር ደግሞ በተለይ ደግሞ ከተጫዋቹ አንደበት መሰማቱ ይበልጥ ተጫዋቹ ላይ ትኩረቶች እንዲኖሩ እንደሚያደርግ ጥያቄ የለውም ተብሏል። የተጫዋቹን ጥያቄ የተቀበለው ፓሪስ ሴን ዠርሜን ተጫዋቹን በቋሚነት እንደማይለቀውና በውሰት ግን ወደፈለገበት ዘንድሮም ቢሆን ማቅናት እንደሚችል እንግዲህ መንገዱን ከፍተውለታል። በተለይ ህይወትን ካለ ኪሊያን ምባፔ ለመምራት ሀ ብለው እየተንቀሳቀሱ የሚገኙት በተለይ ፒኤስጂዎች ማለት ነው። ይህንን ተጫዋች ያስፈልጋቸው ነበር፣ ጥያቄ የለውም። በማጥቃት ሂደት ላይ የራሱን ትልቅ አስተዋጽኦ ማበርከት የሚችል ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ግን ተጫዋቹ በተለይ በፓሪስ ሴን ዠርሜን በፓርክ ዴ ፕሪንስ የመጫወት ፍላጎት እንደሌለው ነው የተገለጸ የሚገኘው። 21 ዓመቱ ላይ ነው የሚገኘው ዣቪ ሲመንስ በአርቢ ላይፕዚግ ቤት የውሰት ቆይታን አድርጎ እንደነበር እናስታውሳለን። አሁንም የፈረንሳይ ኃያል ክለብ ፓሪስ ሴን ዠርሜን በቋሚነት የመልቀቅ ሀሳብ ነው ያለው። ቢሆንም ግን አሁን ባለው ወቅት ሁኔታ በውሰት ይለቃል ተብሏል ከክለቡ ጋር ማለት ነው። በተጠናቀቀው የውድድር ዘመን ባደረጋቸው ወይም ደግሞ ተሰልፎ በተጫወተባቸው 43 ጨዋታዎች ላይ 25 ቀጥተኛ የጎል ተሳትፎዎችን ማድረግ የቻለ ተጫዋች ነው። ወይ ኳሶችን አመቻችቶ በማቀበል ወይ ጎሎችን በማስቆጠር ማለት ነውና ተጫዋቾች ይበልጥ develop የሚያደርጉበት፣ ክህሎታቸውን የሚያሳድጉበት አንዱ ሊግ ቡንደስሊጋ እንደሆነ ብዙዎች ይስማማሉ። በአርቢ ላይፕዚግ ቤትም ተጫዋቹ እንደ አዲስ በተለይ ደግሞ ክህሎቱን ጥግ ድረስ ያሳደገበት ክለብ ነው ቢባል ምንም ማጋነን አይሆንም። በተለይ ተጫዋቹ ካለው አቅም አንጻር በእግር ኳስ ሕይወቱ ትልቁን ደረጃ ላይ የደረሰበት ክለብ ሌፕዚግ የነበረው የውሰት ቆይታ ነው በትልቁ ሊነሳለት የሚችለው። ከዛ አንጻር ባለውለታው ክለብ ነው ሊባል ይችላልና በቀጣይ ዓመትም ቢችል እዚህ ክለብ፣ ካልቻለ ደግሞ ወደ እንግሊዝ ፕሪሚየር ሊግ ወደ አንዳቸው ማለትም ወደ አርሰናል ወይም ወደ ዩናይትድ በማቅናት አንድ ዓመት የውሰት ቆይታ ለማድረግ ጥረት ያደርጋል ተብሏል። ሲመንስ ለፓሪስ ሴን ዠርሜን 11 ጨዋታዎች ላይ ብቻ ነው ተሰልፎ የተጫወተው። በ2022 ለፒኤስቪ ሽጠውት እንደነበር አይዘነጋም። ግን buyback clause ነበረውና ተጫዋቹን መልሶ መግዛት የሚለውን አንቀጽ ስላካተቱበት ተጫዋቹን በድጋሚ አምና እንዳስፈረሙት ይታወቃል። አሁንም ቢሆን ግን ፒኤስጂዎች ያው ቀደም ብዬ እንዳነሳሁት ነው፣ በተለይ የማጥቃት እንቅስቃሴያቸውን ይህ ተጫዋች ያግዝልናል ብለው ያምኑ ነበር። በተለይ በብራድሊ ባርኮላ፣ ከዛ ውጭ ኦስማን ዴምቤሌ፣ ራንዳል ኮሎሙዋኒ እነዚህ ተጫዋቾች የክንፍ ተጫዋቾች ናቸው እንጂ የ10 ቁጥር ወይም ደግሞ የአጥቂ መስመር ተጫዋቾች አይደሉም። ዣቪ ሲመንስ 10 ቁጥር ላይ መጫወት ይችላል። ያ ደግሞ ይበልጥ ከጎንካሎ ራሞስ ጀርባ በመሆን የማጥቃት እንቅስቃሴያቸውን ይበልጥ ያጠናክርላቸው ነበር። ግን ተጫዋቹ በፓርክ ዴ ፕሪንስ የመቆየት ምንም አይነት ፍላጎት የለውም። ሚኬል አርቴታ በዚህ ቦታ ላይ ሪስ ኔልሰን ከክለቡ ጋር የመቆየት እድሉ ጠባብ ነው። እሱ ብቻም አይደለም፣ ማርቲን ኦዴጋርድም እያንዳንዱ ጨዋታ ላይ መጫወት ግዴታ የለበትም። በተለይ ረፍትም ያስፈልጓል። Rotate መደረግ መቻል አለበት squad ኡ። ከዛ አንጻር ዣቪ ሲመንስን ለማስፈረም ከፍተኛ በሆነ መልኩ እንቅስቃሴ እያደረገ ይገኛል። ይህ በእንዲህ እንዳለ ቡካዮ ሳካም ሌላው እረፍት የሚያስፈልገውና በተደጋጋሚ ይህ ጉዳይ ሲነሳ እንደነበር ይታወቃል፣ ከሳካ ጋር በተያያዘ ማለት ነው። ታዲያ 49.5 ሚሊዮን ፓውንድ ነው ያው በቋሚነት ተጫዋቹ ለማስፈረም የሚጠየቀው ገንዘብ ማለት ነው። ሆላንዳዊው ተጫዋች ታዲያ ምናልባት የውሰት ጊዜውን ወደ አርሰናል የሚያሳልፍ ከሆነ አርሰናል ይሄንን ተጫዋች በቋሚነት ለመግዛት የሚያካትትበት ውል ሊፈራረም ይችላል ተብሎ ይገመታል ከፓሪስ ሳን ዠርሜኖች ጋር በተያያዘ ማለት ነው። ዩናይትዶች በኩላቸው ያው አንቶኒ ዶስ ሳንቶስ በዚህ ቦታ ላይ ትልቅ ጥያቄ የሚነሳበት ተጫዋች ነው። ከዛ በተጨማሪ ሌላው ኢላማቸው የነበረው ማይክል ኦሊሴ ደግሞ ወደ ባየር ሙኒክ ማቅናቱ ይታወቃል። ከዛ አንጻር ይህንን ቦታ ጥሩ ክህሎት ባለው ተጫዋች ለመተካትና በዜግነትም ሆላንዳዊ ተጫዋች ከመሆኑ ጋር በተያያዘ ከአሰልጣኙ ኤሪክ ቴን ሃግ ጋር ተግባብቶ የመስራት ትልቅ እድል አለው ከሚል እምነት አላቸውና አርሰናል ደግሞ የሻምፒየንስ ሊግ ተሳታፊ መሆናቸውና ይበልጥ በተለይ ደግሞ ያላቸው ፕሮጀክት አሳማኝ ነው ከሚል አንጻር ተጫዋቹን ለማስፈረም ትክክለኛ አቋም ላይ የምንገኘው እኛ ነን ባይ ናቸውና ተጫዋቹ ቀጣይ ዓመት ወደ ፒኤስጂ ማቅናት አይፈልግም። እዛ ክለብ የመቆየት እድሉም ጠቧል። በውሰት ክለቡን መልቀቁ ተረጋግጧልና በተለይ የአውሮፓ ዋንጫው ከተጠናቀቀ በኋላ የዣቪ ሲመንስ ጉዳይ ትኩረት ሳቢ ጉዳይ ይሆናል። በውሰትም ቢሆን ወዴት ያምራል? እዛው አርቢ ላይፕዚግ ቤት ውስጥ ለመቆየት ጥረት ያደርጋል ወይስ ደግሞ በተለይ እሱን ግልጋሎት እንደሚሹ ይፋ በሆነ መልኩ እየተናገሩ ወደሚገኙት ወይስ አርሰናል ወይስ ማንቸስተር ዩናይትድን የቱን ይመርጣል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች የአልቫሮ ሞራታን ለማስፈረም ንግግሮችን ስለመጀመራቸው ተገልጿል። እንዲሁም ደግሞ የተጫዋቹ ፈላጊ ሆነው ብቅ ስለማለታቸው ነው መረጃዎች በስፋት የጠቆሙት። በተለይ ዩናይትዶች more fire power ወይም ደግሞ ስብስባቸውን ይበልጥ ሊያጠናክር የሚችል ተጫዋች ለማስፈረም በዝውውር ገበያው ላይ ተጫዋቾችን እያማተሩ ይገኛሉ። እንደሚታወቀው በነገራችን ላይ ሰር ጂም ራትክሊፍ ትላንትና የሰጡት አንድ መግለጫ ነበርና በተለይ ቢያንስ ሁለት፣ በጣም አነሰ ከተባለ ሁለት፣ በዛ ከተባለ ደግሞ እስከ አራት የክረምት የዝውውር መስኮቶች ያስፈልጉታል። ልክ እንደ ኮካኮላ ነው ማንቸስተር ዩናይትድ ማለት፣ ማንም ሰው ያውቀዋል። ትልቅ brand ነው። ቢሆንም ግን ክለቡን ስሙን በሚመጥን ደረጃ ስብስቡን ለማጠናከርና የእግር ኳስ ፕሮጀክቱን ነድፎ ወደፊት እንዲጓዝ ለማድረግ ከተፈለገ አራት የዝውውር መስኮት ጠብቁን የሚል ነገር አንስቷል ትላንትና ማለት ነው። ይህ በእንዲህ እንዳለ ታዲያ ከስር ከስር ነው ቡድን ሊገነባ የሚችለውና በዛ ሂደት ላይ በዚህ ዝውውር መስኮት ላይ ትኩረት አድርገው ተጫዋች ለማስፈረም በሚፈልጉበት ቦታ መካከል አንዱ የአጥቂ መስመር እንደሆነ ይታወቃል። በዛ ረገድ ላይ ደግሞ አልቫሮ ሞራታን ትኩረታቸው ስለመሆኑ ነው መረጃዎች እየጠቆሙ የሚገኙት። ጊዜው የአውሮፓ ዋንጫ ከመሆኑ ጋር በተያያዘ ዝውውሮች እንደ ወትሮ ዋና አብይ ጉዳይ ባይሆንም ውስጥ ውስጡን ግን ተጫዋቾችን እያስፈረሙ የሚገኙና ለማስፈረም እየተደራደሩና ንግግሮችን የከፈቱ ክለቦች እንዳሉ ይታወቃል። ቀያዮቹ ሰይጣናት የአጥቂ መስመራቸውን ማጠናከር የክረምቱ ዋና እቅዶቻቸው መካከል አንዱ እንዲሁም በዋናነት ሊጠቀስ የሚችለው ጉዳይ እንደሆነ ይታወቃል። ታዲያ ስማቸው ከተለያዩ የአጥቂ መስመር ተጫዋቾች ጋርም ሲያያዝ ቆይተዋል። አሁን ደግሞ ስፔናዊውን የአጥቂ መስመር ተጫዋች አልቫሮ ሞራታን ለማስፈረም ከወዲሁ በተለይ ደግሞ ከዮሃንማ ሎፔዝ ጋር ወይም ደግሞ ከወኪሉ ጋር ማለት ነው ንግግሮችን ስለማድረጋቸው ተጠቁሟል። በዩናይትድ እንግዲህ በዝውውር መስኮቱ ላይ የተጣራ ወጪ መውጣት የሚችለው 50 ሚሊዮን ፓውንድ ብቻ ነው። ከዛ በላይ ከወጣ ልክ እንደ ቼልሲ፣ እንደ ኒውካስል፣ እንደ አስቶን ቪላ፣ እንደ ኤቨርተን ማለት ነው የ PSR ስጋቶች የሚያንዣብቡበት ይሆናል ማለት ነው። ቡድኑ እንግዲህ የአጥቂ ብቻም ሳይሆን የተከላካይ መስመርና የአማካይ መስመር ተጫዋችም የማስፈረም ፍላጎት አለው። በተለይ በስብስቡ ረገድ እነዚህም አስፈላጊ ናቸው ተብሎ ይገመታል። ግን ቢያንስ ተጫዋቾችን ሽጦ ከሆነ ወይም ደግሞ ተጫዋቾችን ከክለቡ አሰናብቶ ከሆነ ተጠያቂ የማይሆንበት እድል ሊመቻች ይችላል። በዚህ ረገድ ደግሞ እንደነ ክሪስቲያን ኤሪክሰንን ጨምሮ እንዲሁም ደግሞ ካሴሚሮ፣ ከዛ ውጪ ሶፊያን አምራባት፣ ቀደም ተብሎ ደግሞ ራፋኤል ቫራንና አንቶኒ ማርሻል ከክለቡ ጋር መለየታቸው ይታወቃል። በዛ ሂደት ምናልባት ሊገኝ የሚችለው መጠነኛ ገቢ እንዲሁም ደግሞ የ wage demand ኣቸውን፣ ሳምንታዊ ደሞዛቸውን እንኳን መቆጠብ ክለቡ ትልቅ እፎይታ ሊሰጠው የሚችል ጉዳይ ከመሆኑ ጋር በተያያዘ ዝውውር ላይ በስፋት እንዲንቀሳቀስ እነዚህ ጉዳዮች መንገድ ሊከፍቱለት ይችላሉ ተብሎ ይገመታል ማለት ነው። የቱርኩ ጋዜጣ ሳባህን ጨምሮ ሚረርን በፊት ገጹ ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ ዩናይትዶች እንግዲህ አልቫሮ ሞራታን ለማስፈረም ያላቸው ፍላጎት በጣም አይሏል ሲሉ ዘግቧል። በተለይ በማጥቃት እንቅስቃሴ የ9 ቁጥር ሚናን እንዲወጣ ኃላፊነቱን ተጥሎበት ወደ ማንቸስተር ዩናይትድ ያመራው ራስመስ ሆይላንድ ገና 21 ዓመቱ ነው። ትንሽ ጊዜ ሊሰጠው ይፈልጋል። ፕሪሚየር ሊጉ ተወዳጁ የክለቦች ሻምፒዮና ነው። ፈታኝ ሊግ ነው። በዚህ ፈታኝ ሊግ ውስጥ በአንዴ መጥቶ impact ወይም ደግሞ ለውጦች እንዲፈጥር አይጠበቅምና ጊዜ ሊሰጠው ይገባል። ግን ኃላፊነቱ ትንሽ ከበድ ያለው ይመስላል። በመጣበት ዓመትም ያንን ነገር ለማድረግ ሲቸገር ስለነበር ማለት ነው። እና ተጫዋቹን የሚያግዝ የአጥቂ መስመር ተጫዋች ለማስፈረም ገበያውን እያማተሩ ይገኛሉ ዩናይትዶች። ከዛ አንጻር ኪስ በማይጎዳ ዋጋ ጥሩ አቅም ያለውን ተጫዋች ለማስፈረም ፍላጎት አላቸው። ያው ስማቸው ከጆሹዋ ዚርክዚ ጋር በተደጋጋሚ እየተያዘ ቢገኝም ተጫዋቹን ለማስፈረም ያው አርሰናልም ኤሲ ሚላን ደግሞ በዋናነት ፉክክሩ ውስጥ እንደሚገኝ ይታወቃል። እና ከዛ አንጻር ፊታቸውን ወደ 31 ዓመቱ ስፔናዊው የአጥቂ መስመር ተጫዋች አልቫሮ ሞራታ አዙሯል ተብሏል። እንግዲህ ተጫዋቹ አሁን ባለው ወቅታዊ ሁኔታ በአሰልጣኝ ሉዊስ ዴላ ፉዌንቴ ጥሪ ቀርቦለት ሀገሩን እየወከለ ብቻም ሳይሆን በአምበልነትም ጭምር እየመራ በአውሮፓ ዋንጫው ላይ ተሳትፎ እያደረገ ይገኛል። ኔዘርላንድስ ላይ አንድ ጎል ማስቆጠር መቻሉም የሚታወቅ ጉዳይ ነው። ተጫዋቹ ከዚህ በፊት በፕሪሚየር ሊግ ልምድ አለው። ያ ሌላው advantage ሊሆን ይችላል ተብሎ ይገመታል ለማንቸስተር ዩናይትድ ምናልባት ዝውውሩን ማሳካት የሚችሉ ከሆነ ማለት ነው። እንደምናስታውሰው በ2017 አወዛጋቢ በሆነ መልኩ አንቶኒዮ ኮንቴ ሮሜሉ ሉካኩን አስፈረሙት ሲባል ከመንጋጋቸው አላቆ አሰልጣኝ ጆዜ ሞሪኒዮ ወደ ዩናይትድ እንዲመራ ካደረጉት በኋላ ኮንቴ እንግዲህ አማራጭ ስላልነበራቸው ሞራታን እንዳስፈረሙት ይታወቃል። ያው በተለይ ዝውውሩ የተገላቢጦሽ ቢሆን ኖሮ ሁለቱም ቤት ወይም ደግሞ ሁለቱም ክለቦች ላይ ስኬታማ ዝውውሮች ይኖሩ ነበር፣ ወይም ደግሞ ተጫዋቾቹ በጣም አመርቂ እንቅስቃሴ በየክለቦቹ ያደርጉ ነበር የሚሉ መረጃዎች ሲወጡ እንደነበር ይታወሳል። ምክንያቱም ሮሜሉ ሉካኩም በማንቸስተር ዩናይትድ ቤት የጠበቀበትን እንቅስቃሴ ማድረግ አልቻለም ነበር። አልቫሮ ሞራታም ተመሳሳይ በሆነ መልኩ ቼልሲ ቤት ወይም በብሪጅ በነበረው ቆይታ በርካታ እድሎችን የሚያመክን እንዲሁም ደግሞ የሚያገኛቸውን አጋጣሚዎች ወደ ጎል መቀየር ላይ ትልቅ ክፍተት የሚነሳበት የአጥቂ መስመር ተጫዋች ሆኖ ታይቷል። በ72 ጨዋታዎች 24 ጎሎች ነው ማስቆጠር የቻለውና ከቼልሲ ጋር የነበረውም ቆይታ ተጠናቆ ወደ ጁቬንቱስ እንዳቀና ይታወቃል። ከዛም በአትሌቲኮ ማድሪድ ቤት አሁን ባለው ወቅት ሁኔታ እያሳለፈ ይገኛልና በተጠናቀቀው የውድድር ዘመንም ለሮጂ ብላንኮዎቹ 21 ጎሎችን ማስቆጠር ችሏል። ስፔናዊ አጥቂ መስመር ተጫዋች እስከ 2027 በዋንዳ ሜትሮፖሊታኖ በአትሌቲኮ ማድሪድ ቤት የሚያቆይ ውል ቢኖረውም ወላጅ አባቱም ግን ይህንን ዝውውር እንዲያከናውን ሀሳብ እየሰጡ ይገኛል እየተባለ ነው። በተለይ መረጃዎችም እየጠቆሙ የሚገኙት ማለት ነው። የሞራታ ወኪል እንግዲህ ዮሐንማ ሎፔዝ ግን ከማንቸስተር ዩናይትድ ጋር ንግግሮችን ስለማድረጋቸው መረጃዎች በስፋት ጠቁመዋል። እንግዲህ ተጫዋቹ ምናልባት ወደ ዩናይትድ ያመራሉ የሚለው ጉዳይ ሁሉም ነገር እርግጥ ብሎ ሊታወቅ የሚችለው የአውሮፓ ዋንጫው ከተጠናቀቀ በኋላ ነውና ይሄ ንግግሮች ግን መከናወናቸው ምናልባት ዝውውሩ ሊከናወን የሚችልበት ሂደት ሊኖር እንደሚችል ፍንጭ የሰጠ ነው ሲሉ መረጃዎች በስፋት ጠቁመውታል ማለት ነው። ከዛ ውጪ ሚኬል አርቴታ ማይክል ሜሪኖን ለማስፈረም ይፈልጋል የሚሉ መረጃዎች በስፋት መውጣታቸውን ተከትሎ የአርሰናል ደጋፊዎች ቁጣቸውን እያሰሙ ይገኛሉ። የግራኒት ዣካ በተለይ ደግሞ downgrade ወይም ደግሞ የእሱ በጣም ደካማ version እንዴት ለማስፈረም ሚኬል አርቴታ ጥረት ያደርጋል ይፈልጋል፣ ለምንስ ነው ስፔናዊ ተጫዋቾች ላይ ብቻ ትኩረት የሚያደርገው የሚል ጥያቄም እየተነሳ ይገኛል። ምክንያቱም ከዚህ በፊት ማርቲን ዙቢሜንዲ እንዲሁ ስፔናዊ ነው። ከዛ ውጪ ኒኮ ዊሊያምስ እንዲሁ ስፔናዊ ነውና እነዚህን ስፔናዊ ተጫዋቾች ለማስፈረም ጥረት እያደረገ ይገኛል የሚሉ መረጃዎች ሲወጡ እንደነበር ይታወቃልና አሁን ደግሞ ማይክል ሜሪኖን ሚኬል አርቴታ ፍላጎት አለው የሚሉ መረጃዎች መውጣታቸው ይበልጥ ደጋፊዎቹን ያስቆጣ ጉዳይ ሆኗል። በአማካይ መስመር ላይ የሚጫወት ተጫዋች ነው። በነገራችን ላይ ኒውካስል ቤትም ተጫውቶ አልፏል። ማይክል ሜሪኖ ሪያል ሶሲዳድ ቤት እናውቀዋለን። በአውሮፓ ሻምፒዮንስ ሊግ በተለይ ደግሞ ፓሪስ ሴን ዠርሜ ላይ በጥሎ ማለፍ ጨዋታዎች ላይ በተለይ ቋሚ የመለሰበት ምት አስደናቂ ሙከራ ሞክሮ እንደነበር እናስታውሳለን እና ብዙዎቻችን በዛ ጨዋታ ላይ ምናልባት የተጫዋቹን አቅም መመልከት የቻልንበት ሂደት አለ። ጥሩ እንቅስቃሴ የሚያደርግ ተጫዋች ነው። በተለይ ደግሞ በሪያል ሶሲዳድ ቤትም ከማርቲን ዙቢሜንዲ እንዲሁም ከማይክል ኦያርዛባል ጋር በጋራ በመሆን ማለት ነው የማጥቃት እንቅስቃሴው በተለይ ደግሞ በ8 ቁጥር ሚና ላይ ኳሱን ወደፊት ይዞ በመሄድና የማጥቃት እድሎችን ለመፍጠር ጥረት በማድረግ ጋር በተያያዘ ጥሩ የሚባል ሚናን የሚወጣ የ8 ቁጥር ተጫዋች ነው ማይክል ሜሪኖ። 28 ዓመቱ ላይ ነው የሚገኘው አሁን ባለው ወቅታዊ ሁኔታ ማለት ነው። ታዲያ ሚኬል አርቴታ ያው በአማካይ መስመር ላይ ቡድኑን ለማጠናከር ከፍተኛ ጥረት እያደረገ እንደሚገኝ ይታወቃልና በዛ ሂደት ላይ ቡድኑን ለማገዝ እንዲሁም ደግሞ ለቡድኑ ትልቅ ጠቀሜታ ይሰጣል ብሎ ከገመታቸው ካሰባቸው ተጫዋቾች መካከል አንዱ ማይክል ሜሪኖ ነው። በነገራችን ላይ ይሄ ተጫዋች በባርሴሎና በጣም በጥብቅ የሚፈለግ ተጫዋች ነው እና even ባርሴሎናዎች ራሱ ሚኬል አርቴታ ተጫዋቹን በግል ስለማነጋገሩ እርግጠኛ ነን የሚሉ መረጃዎች እየወጡ ይገኛሉ። በተለይ መቀመጫቸው ስፔን የነበሩ ሚዲያዎች ይህን ነገር ሲያጋሩ ቆይተዋል ማለት ነው። ምናልባት ይህ ጉዳይ ደግሞ ይበልጥ የአርሰናል ደጋፊዎችን ያስቆጨው ጉዳይም ደግሞ እያናደደ የሚገኝ ጉዳይ ሆኗል። ምክንያቱም አርሰናል በዝውውር መስኮት ላይ ሰፋ እንዲሁም ነቃ ደንገጥ ብሎ ወጣት ተጫዋቾችን ነው ማስፈረም መቻል ያለበት። በአማካይ መስመር ላይ እንደነ ዳግላስ ሉዊዝ ተባለ፣ ዳግላስ ሉዊዝ ወደ ጁቬንቱስ አመራ። ይህ ሁሉ በአርሰናል መፍዘዝ የመጣ ነው የሚሉ ነገሮች ነው አርሰናል ደጋፊዎች የሚያነሱትና በዛ ረገድ አሁን ደግሞ እድሜው ወደ 28 የተጠጋ ተጫዋች፣ በ96 ነው የተወለደው፣ almost 28 ዓመቱ ነውና ሜትር ከ88 ይረዝማል። በሪያል ሶሲዳድ ቤት ተጫውቷል። ከ2017 2018 በውሰት ኒውካስል ቤት ቆይታ አድርጓል። ከዛም በፊት በቦሩሲያ ዶርትመንድ እና ኦሳሱና ቤት ቆይታ አድርጎ እንደነበር የሚታወቅ ጉዳይ ነው። እንግዲህ ትላንትና በነበረው ጨዋታ ላይ በነገራችን ላይ ተሰልፎ ተጫውቷል። ከአልቤኒያ ጋር በተደረገው ጨዋታ ላይ በአውሮፓ ዋንጫ ማለት ነው። አሰልጣኝ ሉዊስ ዴላ ፉዌንቴ 10 ተጫዋቾች እረፍት ሰጥተዋል ከቋሚ ተጫዋቾቹ ማለት ነውና በአማካይ መስመር ላይ ዙቢሜንዲን ከማይክል ሜሪኖ ጋር ነበር ያጣመሩትና በእንቅስቃሴ ረገድም በዛ ጨዋታ ላይ ወይም ደግሞ ትላንትና በተደረገው መርሃ ግብር ላይ ማለት ነው ማይክል ሜሪኖ ቁጥራዊ መረጃዎቹም ጥሩ ነበሩ። 89.1% የተሳካ ኳስን የማቀበል ሂደት ነበረው። አንድ ኢላማውን ያልጠበቀ ሙከራ አድርጓል። 64 ጠቅላላ ኳሶችን አመቻችቶ ያቀበለበት ሂደት አለ። ከዛ መካከል 57ቱ የተሳኩ ነበሩና 33.3% ደግሞ የተሳካ ረዥም ኳስ ያቀበለበት ሂደት አለ። አምስት ጥፋቶችን ሰርቷል። አራት ጊዜ ደግሞ ኳሶችን የነጠቀበት ሂደት አለና ጥሩ እንቅስቃሴ ነበሩ በትላንትናው ጨዋታ ላይ። ምንም እድል የተሰጠበት ምክንያት ያው ስፔን ማለፏን ካረጋገጠች በኋላ ቢሆንም ማለት ነውና የተጫዋቹ ጠቀሜታ ግልጽ ነው። ግን የአርሰናል ደጋፊዎች ይህንን ዝውውር መነሳቱ ራሱ ደስተኛ አላደረጋቸውም። እንደነ አማዱ ኦናና ወደ አርሰናል ይመጣል የሚል ተስፋ፣ እንደነ ማርቲን ዙቢሜንዲ አይነት ተጫዋቾች መዳረሻቸው አርሰናል ይሆናል ብሎ ሲጠብቁ ማይክል ሜሪኖን ከአርሰናል ጋር ስሙ መያያዙ እንዳናደዳቸው መመልከት ይቻላል ማለት ነው። ተጫዋቹ ግን ከሶሲዳድ ቤት መልቀቁ አይቀርም የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ሚኬል አርቴታ ይህንን ነገር ወደኋላ ይተዋል ወይስ ደግሞ ተጫዋቹን ለማስፈረም ጥረት ያደርጋል የሚለው ጉዳይ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጭ የሪያል ማድሪዱ የአጥቂ መስመር ተጫዋች ሆሴሉ ሙላቶ ወደ ኳታር ሊግ በማቅናት አልጋርፋ ለተሰኘው ክለብ ፊርማውን ለማስቀመጥ ስለመወሰኑ ተገልጿል። እንግዲህ ስፔናዊው የአጥቂ መስመር ተጫዋች በውሰት ማድሪድ ቤት በዚህ ውድድር ዘመን ላይ ቆይታ እንዳደረገ እናስታውሳለን። በሎስ ብላንኮሶች ቤት ለተጫዋቹ የ1.5 ሚሊየን የውል ማፍረሻ ከፍለው በቀጣይ ዓመት የስብስባቸው አካል ለማድረግ ቢሞክሩም ተጫዋቹ እንግዲህ አዲስ ፈተና መጋፈጥ በመፈለጉ ማለት ነው ወደ ኳታር ሊግ ለማቅናት ስለመወሰኑም ተነግሯል። እንግዲህ ተጫዋቹ ዘንድሮ የስፔን ላሊጋንም የአውሮፓ ሻምፒየንስ ሊግንም ማሳካት መቻሉ ይታወቃል ከሎስ ብላንኮሶቹ ጋር ማለት ነው። እንግዲህ የሻምፒየንስ ሊጉ ላይ በተለይ ደግሞ በግማሽ ፍጻሜው ላይ ከባየር ሙኒክ ጋር በነበረው ጨዋታ ላይ ተቀይሮ ገብቶ በነበረው 10 ደቂቃ በማይሞላ እንቅስቃሴ ባየር ሙኒክ ላይ በተለይ ደግሞ የነሱ ደስታ ላይ ውሃ የከለሰ በጣም አስደናቂ ሁለት ጎሎችን በማስቆጠር በጨዋታው ላይም ልዩነት ፈጣሪ የነበረው ግለሰብ እንደነበር ይታወቃል። በአጠቃላይ ሪያል ማድሪድ የፍጻሜው ተፋላሚ እንዲሆኑ እንዲሁም ደግሞ 15ኛውን የአውሮፓ ሻምፒዮንስ ሊግ እንዲያሳኩ መንገድ ጠራጊው ከነበሩ ተጫዋቾች መካከል አንዱ ነውና በታሪክ በተለይ ደግሞ መቀመጡ አይቀርም ይህ እንቅስቃሴ የሚሉ ማድሪዲስታዎች ብዙ ናቸው፣ ከሆሴሉ እንቅስቃሴ ጋር በተያያዘ ማለት ነውና ካሪም ቤንዜማ ከክለቡ ጋር መለየቱን ተከትሎ ሎስ ብላንኮሶቹ ቤት እንደደረሰ ይታወቃል። ሆሴሉ ማለት ነው እንግዲህ ኤስፓኞልን ወይም ደግሞ ወደ ታችኛው ሊግ መውረዳቸውን ተከትሎ እሱ ወደ ማድሪድ ቤት ማቅናቱ ይታወቃልና በሚሰለፍባቸው ጊዜያቶች ላይ ውጤታማ እንቅስቃሴን ሲያሳይ የቆየም ተጫዋች ነው። በአጠቃላይ ባደረጋቸው 49 ጨዋታዎች ማለት ነው ለማድሪድ 17 ጎሎችን ማስቆጠር ችሏል። በተለይ ደግሞ ኪሊያን ምባፔ፣ ከዛ ውጪ ኤንድሪክ አይነት ተጫዋቾች መዳረሻቸው ሪያል ማድሪድ ከመሆኑ ጋር በተያያዘ እሱ የእነሱ እንግዲህ ተጠባባቂ አጥቂ መስመር ተጫዋች የመሆን እድሉ ሰፊ ነው የሚሆነውና ማድሪዶች ግን ቢሆንም የአንድ ዓመት ውል አቅርበውለት ነበር። ተጫዋቹ ግን አዲስ ፈተና መጋፈጥ እፈልጋለሁ ከሚል እሳቤ ማለት ነው ወደ ኳታር ለማቅናት መወሰኑ ተገልጿል። እንግዲህ በኳታር የሚቆይና ፊርማውንም የሚያስቀምጥ ይሆናል በመጪዎቹ ጥቂት ቀናቶች ላይ ማለት ነው። ከዛ ውጪ ማንቸስተር ዩናይትድ የጆሹዋ ዚርክዚን የውል ማፍረሻ ለመክፈል ስለመወሰናቸው ተገልጿል። የያዝነው የዝውውር መስኮት ከተከፈተበት ጊዜ አንስቶ በተለይ እዚህ ተጫዋች ላይ ከፍተኛ ፍላጎት እንደነበራቸው ይታወቃል። ያው ምንም አርሰናልና ከኤሲ ሚላን ብርቱ ፉክክር ቢገጥማቸው ማለት ነው። አሁን የተጫዋቹን ውል ማፍረሻ በመክፈል እንግዲህ ተጫዋቹን ኦልትራፎርድ እንዲደርስ ለማድረግ በጣም ከፍተኛ ጥረት እያደረጉ እንደሚገኙ ዘ ሰን ይዞት የወጣው መረጃ ያመላክታል ማለት ነው። እንግዲህ ለአንቶኒ ማርሻል ምትክ እንዲሁም ደግሞ ለራስመስ ሆይላንድ አይነት ተጫዋቾች ደግሞ ጥሩ አጋዥ የመሆን አቅምና ክህሎት እንዳለው የሚያምኑት ዩናይትዶች አሁን የውል ማፍረሻውን ለመክፈል የወሰኑ ይመስላል። እንግዲህ አርሰናልም በተለይ ደግሞ የቤንያሚን ሼስኮ ዝውውር ከከሸፈባቸውና ተጫዋቹ ለአንድ ዓመት በሌፕዚግ የሚያቆየውን ውል መፈረሙን ተከትሎ ማለት ነው። በተለይ ተጫዋቹ ከአርቢ ሳልዝበርግ ወደ አርቢ ሌፕዚግ እንዳቀና ይታወቃልና እህት ክለቦች ናቸው። በተለይ ደግሞ ለተጫዋቹ እድገት ትልቅ መስዋዕትነት እንዲሁም ደግሞ በር ከመክፈት ጋር በተያያዘ በዋናነት ሊነሱ የሚችሉ ክለቦች እነሱ ናቸውና ምናልባትም ጫና አሳድሮበታል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በዚህ ገንዘብ ከምንሸጥ አንድ ዓመት ቆይና በቀጣይ ዓመት በተለይ ደግሞ የተሻለ የውል ማፍረሻ ሲቀርብ ያኔ ከክለቡ ጋር ትለያያለህ የሚል ነገር አቅርበውለት እሱም በዚህ ጉዳይ ላይ እንደተስማማ ነው አሁን አሁን እየወጡ የሚገኙ መረጃዎች የሚያመላክቱት ከቤንያሚን ሼስኮ ጋር በተያያዘ ማለት ነው። የሆነው ሆኖ ግን አሁን የጆሹዋ ዚርክዚ ፈላጊ ሆነው ብቅ ብለው ነበር አርሰናሎች። ቢሆንም ግን በማንቸስተር ዩናይትድ የተቀደሙም የተበለጡም ይመስላል በፉክክሩ ረገድ ማለት ነው። በዛ ደረጃ በማንቸስተር ዩናይትድና በኤሲ ሚላን ደረጃ አርሰናል እየተንቀሳቀሱ እንደማይገኙ ግን መመልከት ይቻላል። የ23 ዓመቱ ሆላንዳዊ አሁን በአሰልጣኝ ሮናልድ ኪውማን እንግዲህ ጥሪ ቀርቦለት የኔዘርላንድስ ስብስብን ተቀላቅለው ነው የሚገኘው። ምንም ጨዋታ ላይ ተሰልፎ መጫወት ግን አልቻለም። እድል እየሰጡት አይደለም የሚገኙት። በተለይ ደግሞ በማጥቃት እንቅስቃሴ ላይ ሜምፊስ ዴፓይ በዋናነት እንደሚሰለፍ ይታወቃል። እሱ ወይ ጉዳት ካስተናገደ ወይ በቅጣት ስብስብ ውስጥ ባይገኝ እንኳን እንደነ ውት ቬጎርስት አይነት ተጫዋቾች ናቸው ወይም ዶኒኤል ማለን አይነት ተጫዋቾችን ነው ማስገባት ምርጫቸው የሚያደርጉት ሮናልድ ኪውማን ማለት ነው። ስለዚህ የአራተኛ ምርጫቸው ነው ሊሆን የሚችለው ጆሹዋ ዚርክዚ ማለት ነው። ስለዚህ በብሔራዊ ቡድን ደረጃ ምናልባት በአውሮፓ ዋንጫ ላይ ይህንን ተጫዋች የምንመለከትበት እድል ጠባብ ሊሆን ይችላል። ቢሆንም ግን ጥሪ ቀርቦለት አሁን ባለው ወቅት ሁኔታ የኔዘርላንድ ስብስብን ተቀላቅሎ ነው የሚገኘው ጆሹዋ ዚርክዚ ማለት ነው። የውል ማፍረሻው ደግሞ 40 ሚሊየን ዩሮ ወይም 34 ሚሊዮን ፓውንድ ብቻ ነውና ይህንን ገንዘብ አሁን ዩናይትድ በቀጥታ በማቅረብ ይሄ negotiation ወይም ደግሞ ድርድርና ንግግሮችን በመተው ማለት ነው በቀጥታ ይህንን ገንዘብ ለማቅረብ አሁን ስለመወሰናቸው ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ይህ ማለት ደግሞ ፉክክሩን ጥሶ በመሄድ ተጫዋቹን ለማስፈረም ስለመዘጋጀታቸው ነው እንግዲህ የሚያመላክተውና ዘ ሰን በፊት ገጹ ይዞት የወጣው መረጃ ይህንን ጉዳይ ያመላክታል ማለት ነው። በነገራችን ላይ ሮሳኔሪዎቹም የዚህን ተጫዋች ውል ማፍረሻ ለመክፈል ዝግጁ ናቸው። ምክንያቱም ኪስ የሚጎዳ ዋጋ አይደለም 34 ሚሊዮን ፓውንድ አንደኛ፣ ሁለተኛ ኦሊቬ ዥሩ ከክለቡ ጋር ተለያይቷል። ስለዚህ የዚህንም ተጫዋች ሚና መተካት መቻል አለብን የሚል ሀሳብ አላቸው። ሶስተኛ ተጫዋቹ በቦሎኛ ቤት ነው እንቅስቃሴ ሲያደርግ የነበረው። ስለዚህ በጣሊያን ሴሪያ ላይ ተጫዋቹን ለመከታተል አቅም ነበራቸው። ሌላው ቢቀር ቦሎኛ ከኤሲ ሚላን ጋር በአመት ውስጥ ሁለቴ ጨዋታ አድርጓልና የተጫዋቹን ሚናን እንቅስቃሴ በሚገባ ተከታትሏል። ከዛ አንጻር ትክክለኛ መዳረሻው መሆን ያለበት ወደኛ ክለብ ነው የሚል እሳቤ አላቸውና ተጫዋቹን ለማስፈረም ምንም ጥያቄ የለውም። ትልቅ ፉክክር ነው ለማንቸስተር ዩናይትድ ይዘው የቀረቡት። 34 ሚሊዮን ፓውንድም የውል ማፍረሻውን ለመክፈል ዝግጁ ናቸውና ቦሎኛ ዘንድሮ የሻምፒየንስ ሊግ ትኬቱን ሲቆርጥ የዚህ ተጫዋች ሚና በጣም ከፍተኛ እንደነበር እናስታውሳለን። በ34 ጨዋታዎች እንግዲህ 11 ጎሎችን ሲያስቆጥር አራት ኳሶችን አመቻችቶ ማቀበል ችሏል። ከዛ በተጨማሪ በጣሊያን ሴሪያው በተለይ ከ open play ወይም ደግሞ ይሄ ከቆመ ኳስ ወይም ደግሞ ከፍጹም ቅጣት ምት እና መሰል ጉዳዮች ውጪ ሆኖ በጨዋታ ብቻ ክፍት በሆነ የጨዋታ መንገድ ጎል በማስቆጠር ምርጥ 10 ተጫዋቾች መካከል ስሙ ይጠቀሳል። ጆሹዋ ዚርክዚ ገበያው ላይ የ9 ቁጥር ተጫዋች ዋጋ የሚቀመስ አይደለም። በተለይ ደግሞ መመልከት ይቻላል እያንዳንዱን ተጫዋች እንደነ አሌክሳንደር ኢዛክ፣ አይቨን ቶኒን ጨምሮ ማለት ነው፣ ቪክተር ጊዮኬሬሽ፣ ቪክተር ኦሲሜንን ጨምሮ በርካቶች ዋጋቸው አይቀመሴ ነው በ9 ቁጥር ሚና ላይ የሚገኙ ተጫዋች ማለት ነው። ከዛ አንጻር የጆሹዋ ዚርክዚ ዋጋ bargain ነው የሚሆነው፣ ኪስ በማይጎዳ ዋጋ ሊገኝ የሚችል በጣም ጥሩ ክህሎት ያለው ተጫዋች ከመሆኑ ጋር በተያያዘ በኤሲ ሚላንና በዩናይትድ መካከል የሚኖረው ፉክክር እንዲሁም ተጫዋቹስ ወደ ሳንሲሮ ወይስ ወደ ኦልትራፎርድ ወዴት ለማቅናት ይወስናል የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ቀደም ሲል ግን እንዳነሳው ተጫዋቹ ወደ ሚላን ለማቅናት ቢወስን እንኳን ወኪሉ ኪያ ጆራብኪያን እየጠየቀ የሚገኘው የ12.6 ሚሊዮን ፓውንድ የኮሚሽን ወይም ደግሞ የድለላ የሰራበት ገንዘብ ይሰጠኝ እያለ ነው የሚገኘው ከኤሲ ሚላኖች ማለት ነውና ያ ጉዳይ ነገሮችን በጣም አሳሳቢ እንዳደረጋቸው መመልከት ይቻላል። ሚላኖች ይህንን ገንዘብ ለወኪሉ ለመክፈል ፈቃደኛ አይደሉም እና በእርግጥ ይህ ወኪል ለዩናይትድም ተመሳሳይ ገንዘብ ጥያቄ ይጠይቃል ነው እየተባለ የሚገኘውና ትልቁ ተጫዋቹ አሁን ወደ አንዳቸውም እንኳን እንዳያመራ እንቅፋት እየሆነ የሚገኘው የወኪሉ ጉዳይ ነው። የኮሚሽን ጥያቄ እየጠየቀ ይገኛል። ኮሚሽን ያው ከተጫዋቹም ከክለቡም ሊያገኝ እንደሚችልበት ሂደት ይኖራል እንደ ወኪል ማለት ነው። ከዛ አንጻር ከክለቡ ማግኘት አለብኝ ብሎ ያሰበውን ዋጋ ግን ክለቡ ለመስጠት ፈቃደኛ አይደለም እየተባለ ነው የሚገኘውና የዚርክዚ ጉዳይ በእንጥልጥል የቀረበት ምክንያት ይህ ነው ተብሏል እንጂ እስካሁን ወደ አንዳቸው መሄዱ ይረጋገጥ ነበር። ምክንያቱም ቦሎኞች የሚጠይቁት ገንዘብ ነው። ገንዘቡን ለማቅረብ ሁለቱም ዝግጁ ናቸውና የወኪሉ ጉዳይ ነው አጣብቂኝ ውስጥ የከተተው ጉዳዩን ማለት ነው። ዩናይትድስ ይህንን ገንዘብ በማቅረብ በተለይ ደግሞ ተጫዋቹ ለማስፈረም ጥረት ያደርጋሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ከዛ ውጪ ቼልሲ ማሊያቸውን እንግዲህ ተችተውታል የቼልሲ ደጋፊዎች በአጠቃላይ ማለት ነው። በቀጣይ ውድድር ዘመን ማለትም በ2024/25 የእንግሊዝ ፕሪሚየር ሊግ ላይ የሚሳተፉ ክለቦች ስፖንሰር በሚያደርጓቸው ትጥቅ አምራቾች አማካኝነት ማሊያዎቻቸውን ይፋ እያደረጉ እንደሚገኙ ይታወቃል። የምዕራብ ለንደኑ ክለብም በቀጣይ የውድድር ዘመን የሚጠቀምበትን የሜዳ ላይ ማሊያ ይፋ ቢያደርግም ብዙም ተቀባይነትን ግን ያገኘ አይመስልም። የተለመደው የሰማያዊ መደቡን አልለቀቀም፣ ግን ትጥቅ አምራቹ ናይክ እና የቼልሲ ክለብ አርማው ወይም ደግሞ ባጁ ላይ ማለት ነው ቀይ ምልክቶች አሉና በአጠቃላይ በቼልሲ ደጋፊዎች የተወደደ ማሊያ ለመሆኑ እየተገለጸ ይገኛል ማለት ነው። ከዚሁ ከቼልሲ ጋር በተያያዘ ከሴርሂዮ ጊሬሲ እና ከኒኮ ዊሊያምስን ለማስፈረም ከሚደረገው ፉክክር ውጪ ስለመሆናቸው አስታውቋል ተብሏል። ያ ደግሞ የሰሜን ለንደኑ ክለብ አርሰናልን ጨምሮ ከቼልሲ ጋር ፉክክር ውስጥ ለነበሩ ክለቦች እፎይታን የሰጠ ጉዳይ ነው። ሴርሂዮ ጊሬሲም ሆነ ኒኮ ዊሊያምስ የውል ማፍረሻ ብቻ የሚጠየቁ ተጫዋቾች ናቸው በየክለቦቻቸው ማለት ነው። ስቱትጋርት ለሴርሂዮ ጊሬሲ 20 ሚሊዮን ፓውንድ ብቻ የሚያቀርብ ክለብ ካለ ተጫዋቹ መውሰድ ይችላል እያለ ይገኛል። ኒኮ ዊሊያምስም ተመሳሳይ በሆነ መልኩ በአትሌቲክ ቢልባኦ ቤት ወደ 45 ሚሊዮን ፓውንድ የውል ማፍረሻው ከተከፈለ ተጫዋቹ ለመሸኘት ዝግጁ ናቸውና ምናልባት ደግሞ አርሰናል እነዚህን ተጫዋቾችም ለማስፈረም ከፍተኛ እንቅስቃሴ እያደረገ እንደሚገኝ ይታወቃል። ቀላል አይደለም፣ ፉክክር አለ በየትኛውም ቦታ ላይና አሁን ቼልሲ ደግሞ በቀላሉ ተጫዋቾችን ሲያስፈርም የቆየ ክለብ እንደነበር የሚታወቅ ጉዳይ ነው ባለፉት የዝውውር መስኮቶች ላይ ማለት ነው። በተለይ የኒኮ ዊሊያምስ አድናቂ መሆናቸው ግን አልተካደም። በተለይ ኮል ፓልመርን ከማስፈረማቸው በፊት ተጫዋቹ ለማስፈረም ከፍተኛ እንቅስቃሴ ሲያደርጉ ነበር። ፓልመርን ካስፈረሙ በኋላ ግን ጉዳዩን ትተውታል። ቢሆንም ግን የኒኮ ዊሊያምስ እንቅስቃሴ በአጠቃላይ በተጫዋቹ አቅምና ክህሎት ከተማረኩና ከተደነቁ ክለቦች መካከል ግን ቼልሲ በዋናነት ይጠቀሳል። አርሰናል ይህን አጋጣሚ ተጠቅሞ ምን አይነት እንቅስቃሴዎችን ያደርጋል በዝውውር መስኮቱ የሚለው ጉዳይ ይጠበቃል። እስካሁን እንግዲህ የትኛውንም አይነት ተጫዋች ለማስፈረም ተቃርቧል የሚሉ መረጃዎች እየወጡ አይደለም፣ ምናልባት ቪክተር ጊዮኬሬሽን ካልሆነ በስተቀር ማለት ነው። ምናልባት የአውሮፓ ዋንጫው ከተጠናቀቀ በኋላ ግን ኤዱ ጋስፐር በተለይ ነገሮችን በማቀላጠፍ ወይም ደግሞ የዝውውር መስኮት ላይ የሚደረገውን ጉዞ ይበልጥ ነዳጅ በመጨመር በተለይ ገንዘቦችን በማቅረብና ተጫዋቾችን በማስፈረም ይጠመዳል ተብሎ ይገመታል በቀጣይ ጊዜያቶች ላይ ማለት ነው። ከዚሁ ከምዕራብ ለንደኑ ክለብ አልወጣንም። የምዕራብ ለንደኑ ክለብ ማርክ ጊዩን እንግዲህ ከባርሴሎና ለማስፈረም ከስምምነት ላይ ለመድረስ ተቃርበዋል ተብሏል። የ18 ዓመቱ ስፔናዊ ጥሩ አቅም ያለው ድንቅ የአጥቂ መስመር ተጫዋች ነው። በተጠናቀቀው የውድድር ዘመን ላይ በተሰለፈበት ሰባት ጨዋታዎች ሁለት ጎሎችን ማስቆጠር ችሏል። የውል ማፍረሻውን ማለትም ወደ 6 ሚሊዮን ፓውንድ በመክፈል ይህንን የአጥቂ መስመር ተጫዋች ለማስፈረም ቼልሲዎች ውሳኔ ላይ ደርሰዋል ተብሏል። ዣቪ ሄርናንዴዝ ይህንን ተጫዋች በተለይ በፕሪሚየር ማን ነው በስፔን ላሊጋ ላይ ሲያሰልፈው እንደነበር እናስታውሳለን። አምና ማለት ነው። አትሌቲክ ቢልባኦ ላይ ጎል አስቆጥሮ እንደነበር እናስታውሳለን። 1-0 በሆነ ጠባብ ውጤት ባርሴሎና ቢያሸንፍም ብቸኛዋንም ጎል ያስቆጠረው ይህ ተጫዋች ነበርና በጣም ጥሩ ክህሎት እንዳለው እንዲሁም እድል ቢሰጠው ጥሩ ደረጃ ላይ መድረስ የሚችል ተጫዋች እንደሆነ ተናግሮም እንደነበር ይታወሳል። ኤንዞ ማሬስካ ተጫዋቹ የቀጣይ ዓመት የስብስቡ አንድ አካል እንዲሆን ይፈልጋል ተብሏል። ከተጫዋቹ ጋርም በግል ጥቅማጥቅም ስለመስማማታቸውና የተጫዋቹን ቤተሰቦች ዝውውሩ እንዲያከናውን ፍላጎትም ጫናም እያሳደሩበት እንደሚገኙ መናገር ይቻላል። ቼልሲ ምናልባትም ደግሞ ሶስተኛ የክረምት የዝውውር ፈራሚው ማርክ ጊዩም የመሆን እድሉ ሰፊ ነው ተብሏል። ተጫዋቹ ደግሞ በአጥቂ መስመር ላይ በኒኮላስ ጃክሰን ብቻ የሚመራውን የአጥቂ መስመራቸውን ይበልጥ ያጠናክራል ተብሎም ታምኖበታል ማለት ነው። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።